ለታሪክ ቅርብ የሆነው የእማማ ካሰች ቤተሰብ በሀገር ሲወከል የቤተሰቡ ጀግና የሆኑት እናትን ጣይቱ ነሽ ሲል ሰየመ። ባገኙት አጋጣሚ ሁሉ ታሪክን የማውሳት ልምዳቸው በልጆቻቸው ዘንድ አደረና ለእርሳቸው ክብር፣ ለትውልድ ታሪክን፣ ለአካባቢው ደግሞ መጠሪያ የሆነ ታሪካዊ አሻራን ከቤተሰቡ አጥር ላይ እንዲያርፍ ሆነ። አድዋ ጣይቱ።
ሀሳቡ የልጄ ነው። ልጄ ትልቁ ልጄ ቀራጺ ነው። ቀራጺ ብዙ የካሰች ተስፋ ብዙ ነው ይባላል። አሁን እዚህ ሀገር የለም። እቴጌ ጣይቱ የታወቁ የኢትዮጵያ ጀግና ናቸው በሴትነታቸው እና አንቺ ደግሞ ለእኛ ቤት ትልቅ እቴጌ ጣይቱ ነሽ፣ ያለ አባት አምስት ልጅ ለፍተሽ አሳድገሽ በመልካም ለዚህ ያደርሰሽናል እና ለዚህ ነው ብሎ አለኝ። እንግዲህ የእሱ ነው ሀሳቡ።
እዚህኛውን ቤት ላይም ያው የኛ ቤተሰብ ጣይቱ እማዬ ናት ማለት ነው። ያው በዛ ስያሜ ነው ያወጣላት። ያው ስያሜውም በትክክለኛው ይገባታል። ያለ አባት አምስት ልጅ ያሳድጋለች።
ቤቱ ከተሰራ ጀምሮ በአድዋ ነው አካባቢ ላይ ይጠራል። አድዋ በመባል የወይዘሮ ካሰች ቤት ነው እና ምልክት ተብሎ ይጠራል። አድዋ እዚህ አካባቢ ሲደርሱ አድዋ የት ነው ሲሉ የወይዘሮ ካሰች ቤት ነው የምናሳየው።
እንደዚህ አይነት የታሪክ ማስታወሻዎች ከአንድ ግለሰብ አጥር ላይ መመልከት የተለመደ አይደለምና በርካቶች እማማ ካሰች አድዋ የትውልድ ቀያቸው እንደሆነ ይጠይቃሉ። ታሪክን የማሳወቅ ኃላፊነት ከቤት ይጀምራል የሚል እምነት ላለው ለዚህ ቤተሰብ ግን ይህ ከዚያም በላይ ከፍ ያለ ትርጉም አለው።
የዛ አገር ተወላጅ እንደሆኑ ብለን ነው የምናስበው። እንደውም አንዱ ሰው የዓላምን አሉኝ፣ ጎረቤቴ ናቸው። በኋላ እኔ ኦሮሞ ሀገር ስላደኩ ኦሮምኛ እችላለሁ። በኦሮምኛ ሳናግራቸው እውነትም ሌላ ነሽ አሉ እና የዛ አገር ተወላጅ ነች ነው የሚሉኝ። የተሰራው ግን እኔ ታሪኩን አስረዳቸዋለሁ እና ይረዱኛል ብዙዎቹ። አንዳንዶቹ ደግሞ በጣም ያደንቃሉ እና እኔም ደስተኛ ነኝ። በእውነት በተከበረ ቁጥር ደስ ይለኛል።
እዚህ አካባቢ ስንኖር ያው ትንሽ ረዘም ያለ ጊዜ ነውና በተለይ የውጭ ሰው ሲመጣ ያለው ስሜት የተለየ ነገር ነው። ያው የራስሽ ነገር ብዙ ጊዜ ላይታወቅሽ ይችላልና የተለየ ነገር ነው ያለውና ያው ምንድነው ያው የአድዋ እንትን ህብረቱ እኛ ቤት ውስጥም አለ። ያው ሁላችንም ጋር አለ። ትንሽም ነገር ትሁን ብዙም ነገር ይሁን ሁላችንም ተሰብስበን የምንወስነው ነገር ነው።
የአንድ ሕዝብ ምሰሶ የሆነውን ታሪክ ከትውልድ ወደ ትውልድ ጠብቆ ለማሻገር ቤተሰብ ያለው ድርሻ የላቀ እንደሆነ በጽኑ የሚያምኑት እማማ ካሰች ካለፈው ታሪክ መማር የሚገባን ብዙ ነገር አለ ይላሉ። ይህ የእርሳቸው ሀሳብም ቤተሰባቸው ዘንድ ትልቅ ቦታ አለው።
60 ምናምን ዓመቴ ነው። የድሮ ስለምንበላው ምግብ ሳይቀር ለልጆች ያስተምራሉ። ባህሌንም ጀግንነቱንም ሃይማኖት ሁሉንም ነው የማስተምረው። ስለ ፍቅሩ ያለውን ሁሉ አስተምራለሁ። እኔ የልጅ ልጆቼም ያንን ይዘው እንኳን የልጅ ልጆቼ ጎረቤቶቼም የጎረቤቴም ልጆች ያንን እያስተማርኩ ቢያድጉ ደስ ይለኛል።
እማዬ የፈጠረችው ተጽዕኖ ለእኔም ለልጄም እየተረፈ ነውና አሁን አድዋ ይሄዳል ልጄ እዛ ጊዮርጊስ እና ባህሉን በደንብ እንዲያውቅ፣ ኢትዮጵያዊነት ምን እንደሆነ እንዲያውቅ ቤት ውስጥ እንኳን ስናወራ ጥያቄ ነው የምጠይቃቸው። የመጀመሪያ at least አንብበው እንዲዘጋጁ ነው የምፈልገውና ያው የእማዬ ተጽዕኖ እኛ ላይም አድሮ ያው ልጆቻችን ላይም አድሯል።
ፍቅር ካለ ሁሉ ነገር ቀላል ነው። አሁን አድዋ ላይ ሙስሊም ክርስቲያን አይልም፣ ሁሉም ነው፣ ልጁም አዋቂውም ነው፣ እርጉዙም ሁሉ እንግዲህ ታሪክ እንደምናውቀው ሁሉ ኢትዮጵያዊ ተሳትፎበታል። እና ያንን ፈለግ ይዘው ልጆች ጎበዝ ሆነው ማደግ አለባቸው እና ታሪካቸውን ሀገራቸውን መጠበቅ አለባቸው።
ታሪክን በማስተላለፋቸው በጣም ያኮሩኛል። በሳቸው ኩራት ይሰማኛል እና ለእኔም ለሰፈሬም ኩራት ነው የሚሰማኝ።
የጥቁር ሕዝቦች ኩራት የሆነውን የአድዋን ድል ስናከብር ጀግኖች አርበኞችን ከማክበርና ከመዘከር ባሻገር የድሉ ትልቅ ሚስጥር የሆነውን የአንድነት መንፈስን በመጠበቅ ሊሆን ይገባል የቤተሰቡ መልእክት ነው።
የአድዋ ድል ያው የአንድነት ድል ነው። ለምሳሌ ወቅታዊውን የሀገራችንን ጉዳይ የብሔሩን ሁሉንም ነገር ትተን ያው ህብረት አንድ የምንሆንበት ነገር፣ እኛ ኢትዮጵያውያን ህብረት ካለ ከዚህም በላይ ማድረግ እንችላለን። አይደለም በዚህ ዘመን፣ ባለፉት በድሮ ዘመን እንኳን ይህንን ማድረግ ከቻለን ህብረታችን ካለ ትልቅ ኢትዮጵያን የማንገነባበት ምንም ምክንያት የለም ብዬ ነው የማስበው።
አንድነት ሆኖ ነው መጠበቅ እኮ የሚቻለው። አሁን በአንድ እጅ አይጨበጨብም። ሁለት እጅ ከሆነ ህብረት ካለ ይጨበጨባል አይደል? ያምራልም ይደምቃልም። ሁሉም ሰውም ካጨበ።